አብርሽ ሩታ ሚስትህን ተንበርክከህ ይቅርታ ጠይቃት። ለምን ካልከኝ አሁን አንተ እየሰራህ ያለው ስራ እጅግ በጣም የሚያስጠላ፣ ካንተ የማይጠበቅ፣ ከባለትዳር የማይጠበቅ ነው። አንድ ሴት መታ አፏ አንተን ለመሳም አፏን በሰደደች ቁጥር አንገትህንና ጉንጭን የምትሰጥ የዋህ ወንድ ሆነሃል። ለምን እንደው አላቅም። ባለትዳር ደግሞ እንደዛ መሆን የለበትም። እንኳን አይደለም አንዴ አንገትህን፣ አንዴ ጉንጭህን፣ አንዴ ግንባርን የምትሰማው አንተ የ30 ሴት ነህ እንዴ? አንተ እኮ የአንድ ሴት ነህ። እንዲሁም ደግሞ የአንድ ልጅ አባት ነህ። ሴትም ትሁን ወንድ የሚመጣው ልጅ ባይታወቅም የሴቷ ወይ የወንድ ልጅ አባት ነህ። ስለዚህ አንተ ማንም እየተነሳ አንገትህን የሚስምህ፣ ማንም እየተነሳ አንገት ስር የሚሽለጠለጥ፣ ማንም እየመጣች ግንባርን የምትስምህ ምንድን ስለሆንክ ነው? ለትዳር ክብር ስለሌለህ ነው ወይስ የሰው ንቀት ነው ወይስ ምንድን ነው? ስለዚህ ደግሞ ትናንትና ሩታ እራሷ ይቅርታ ጠይቀኝ ስትል ነበረ። No፣ ተሳስተሃል። አንተ ነህ ይቅርታ መጠየቅ ያለብህ። ሴት ልጅ እንኳን ማለት ነው አጥፍታም ባታጠፋም ለራሱ ይቅርታ ጠይቆ ቤት ካስገባ በኋላ ከዛም በኋላ ነው ጥፋቷን እየነገረ እየመከረ ነገሮችን ማስተካከል የሚችለው ወንድ ልጅ ነው ማለት ነው። ሴት ልጅ ተናዳ ብዙ ነገር ልትልና ልታደርግ ትችላለች። ሰላም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ቤተሰብ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ዛሬ ደግሞ እንግዲህ ሄርሜሎ ነው። በሄርሜሎ መታ ይባስ ብላ አንገቱን ስትስመው፣ ግንባሩን ስትስመው፣ ምን ስታደርገው፣ ኧረ ወይ ሌላ ዓለም ውስጥ ነው የገባችው guys። ሌላ ዓለም ውስጥ ገብታለች ማለት ሌላ ዓለም ውስጥ እንዴ! ደግሞ ሀብቱን ፍለጋ ነው የመጣሽው ብለናት የለ፣ ሀብቱን ፍለጋ ነው የመጣሽው ስላልናት ምን አለች? አሁን ለት ያወጣሁት ወጪ 400,000 ብር ነው። ዛሬ ደግሞ የ500,000 ብር ሰዓት ነው የገዛውልህ። ስለዚህ ራስሽን አጽናኒ፣ እኛው ለሀብት ብለሽ ነው የመጣሽው ማለታችንን ወደ ኋላ አንልም። አንቺ ግን እንደዛ እያልሽ ራስሽን አጽናኒ ማለት ነው። ለሀብት አይደለም የመጣሁት ምናምን እያልሽ፣ ባለ ሀብት ነኝ እያልሽ ውስጥሽንና አሚሮሽን አሳምኚ፣ አሚሮሽን አጽናኝ እንጂ no፣ አንቺ የመጣሽው ለሀብት ነው እንጂ በዓለም ላይ ወንድ ያለው አብርሽ ነው እንዴ? ወንድ ያለው አብርሽ ብቻ ነው እንዴ? ነፍ ወንዶች አሉ፣ ነፍ ማለት ነው። የወንድ ጓደኛ የለኝም፣ የሴት ጓደኛ የለኝም። ሴትም ቢሆን ነፍ ሴቶች አሉ። ለምን የሴት ጓደኛ አልኖረሽም? ለምንስ የወንድ ጓደኛ አልኖረሽም? ለምን ከወንዶች ሁሉ አብርሽን ባለትዳሩን መረጥሽው? ለዛውም የልጅ አባት ሊሆን ወደፊት ዝግጁ፣ ከፈጣሪ ከፈቀደ የልጅ አባት ሊሆን ወደፊት እና ሊሆን ዝግጁ ከሆነ ልጅ ጋር መጃጃሉን ለምን መረጥሽው? ለብር ብለሽ እንግዲህ ሀብታም ከሆንሽም ደግሞ ሀብት በሀብት ላይ ፈልገሽ ነው። ሲጀመር ሀብታም አይደለሽም። ሀብታም ብትሆኝ እንዲህ እኮ ስላልናት ነው። ዲሃ ግቡ፣ ዲሃ መለወጥ ይችላል። ዲሃም ከሰራ ይለወጣል። ስለዚህ ዲሃ ግቡና ሁለታችሁም ስሩ፣ አንቺም ስሪ እሱም ይስራ። ልክ እንደ አብርሃም ታዋቂም ሆነ ሀብታም መሆን ይችላል ስላልናት እኔ ሀብት ፍለጋ አይደለም የመጣሁት ማለት እኮ ነው ለኛ ማለት ነው። አንሰማሽም ነው፣ ሀብት ፍለጋ ነው የመጣሽው። እና እንግዲያ ባለትዳር እንደሆነ እያወቅሽ ጭራሽ ደግሞ አንገቱ ላይ መንከባለል ጀመርሽ። ጭራሽ ወይ ወይ የእውነት በጣም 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 የሚደብር ስራ፣ የሚደብር ስራ ነው ማለት ነው የሚሰሩት ማለት ነው። እኔ የገረመኝ የአብርሃም ነገር ደግሞ ወፈረ። ምን ሆኖ ነው ልጁ ወፈረ? በጣም እርጉዝ መሰለ፣ ሆዱም ቦርጫ ወጣ፣ ጉንጩም ወፈረ ምናምን። ሴት ልጅ እርጉዝ ስትሆን አንዴ ትወፍራለች፣ አንዴ ትከሳለች። ያንን ባህሪ የምታሳየው ሴት ልጅ ናት። አሁን ደግሞ አብርሽ ነው እያሳየ ያለው። ምን ሆኖ ነው? ቆይ ምን ውጣ ነው እውነት ምን ሆኖ ነው እንደዚህ የወፈረው? ስለተመቸ በጣም ደስ ብሎኛል። በጣም ጠንካራ ልጅ ነህ እውነት ለመናገር እኔ ጥንካሬህን ያንተን እና የሩታን ጥንካሬ ሳላደንቅ አልፌ አላውቅምና ግን እንደዚህ ወፍረህ ምን ነው ውፍረትህ ቅንጭላትን ደፍነው እንዴ ወንድም አለም ምን ሆነህ ነው እንዴ? ሰው ሲወፍር ሞኝ ይሆናል የሚባለው ለካ እውነት ነው guys፣ እውነት ነው። ሰው ሲወፍር ሞኝ ይሆናል የሚሉት ለካ እውነት ነው። ወይም ወፍራም ሰው ሞኝ ነው የሚባለው እውነት ነው። ይቅርታ አድርጉልኝና ወፍራሞች ማለት ነው። እውነት ነው ለማለት እየተገደድኩ ነው። ለምን እንደው ታውቃላችሁ? ልጁ ሞኝ ሆነ፣ ልጁ ሞኝ ሆነ ጭራሽ እንዴ። Okay ሩታ ነገሮችን አልቀበልህ ብላለች፣ እምቢ ብላለች ምናምን ምናምን ቢሆንም ግን ተንበርክከህም ሆነ እንደምንም ይቅርታ ትጠይቅና ሚስትህን፣ ሴት ልጅ ያው እንደዚህ ለነገሮች በጣም የሆነ በቃ ነገሮችን በጣም አሰላስለንና ሩቀን ስለምናስባቸው በአጭር መፈታትና መቋጨት የሚችሉ ነገሮችን በጣም አርቀን ወይም አወዛዝበን ምናምን ነው የምናስበውና።
በዛ ምክንያት ሊሆን ይችላል ሩታን ቢያላቸው እና ሩታን ሩታዬ የኔ ቆንጆ ይቅርታ በቃ ብለህ ጥፋትም አጥፍ እሷ አንተ እኮ ትሆናለህ ትክክል፣ እሷ ትሆናለች እኮ ጥፋት ቢሆንም ግን ይቅርታ የኔ ቆንጆ በቃ ቤታችን እንመለስ ወደ ትዳራችን ምናምን ብለህ ከዛ ቤት ታስገባና ከዛ ቀስ እያል ሩታ እኮ እንደዚህ እንደዚህ አይነት ስህተት ሰርተሻል፣ ይህን አይነት ስህተት ወደፊት እንዳትጀምሪው ወይም ደግሞ ማድረግ የለብሽም አስተካክሊ ምናምን ብሎ መምከር ያለበት እሱ ነው። ምን ያለ ደግሞ ጭራሽ እሷ ይቅርታ ትጠይቀኝ አይባልም እንዴ! እየሰራ ያለው ስህተት አንተ ነህ አብርሃም። እውነት ለመናገር ምንድነው ከ30 ሴት ጋር የሚያላልስ ዴ አንገትን አሰስዬ ይዛል፣ አሰስዬ ይዛል። እውነት ያችን መታችን መሳ አንገትን አንገት የምትል ሰው ኧረ አሰስዬ ይዛል። አሰስዬ ከባድ ነው። እንዳትታመም ሆ እንዳትታመም። ሰው እኮ የሚታመመው የግድ በሌላ ነገር ብቻ አይደለም። እንዳትታመም መላላስም ያሳምማል። አንዴ አንዴ አንዷ ምታ አንገቱን አንዴ ጉንጩን አንዴ ግንባሩን። ወንድም አለም እንዳትታመም ማለት ነው። እንዳትታመም ራስህን ጠብቅ። ሴቶቹ እንደሆነ መቼም ራሳቸው እንደው ሌላ ዓለም ውስጥ ነው የሚገቡት እኮ። ምን ጉር ናችሁ? ኧረ ተረጋጉ። ተው ተው፣ ኧረ ተው። ሩታ ሚስቱ ናት። ኧረ ተው፣ ባለትዳር ላይ እንደዚህ ፊጥ ፊጥ አያድርጋችሁ። ደግሞ የ500 ብር ሰዓት የቢሊየን ሰዓት ትላለች። ሀብታም ከሆንሽ አዳዛው አሚሮሽን ሀብታም ነኝ ገልጻት ለኛ መልስ ነው። እርግጠኛ ነን ለኛ መልስ ነው። ሀብቱን ፍለጋ ነው፣ ሀብቱን ፍለጋ ነው ስላልናት ለኛ መልስ ነው ያንን እንደዛ ማለት የጀመረችው። ነገር ግን ደግሞ ሀብታም ብትሆኝ ደግሞ ብትሆኝ ኑሮ አብርሃምን አትጠጊም ነበር። ለመላ ወንድ፣ ለመላ ወንድ፣ ለመላ የሴት ጓደኛም የለኝም ያልሽው ለመላ ሴት ለመላ ወንድ የት ምን አተሽ ከቡታጅራ ምድርም ሆነ ከአዲስ አበባ ምድር ምን አተሽ ነው አብርሽ ላይ ባለትዳሩ ላይ ፊጥ ያልሽው? ሀብቱን ብሩን እውቅናውን ፈልገሽ ነው። ወደድሽም አልወደድሽም ይሄን ፈልገሽ ነው። ሀብቱን ብሩን እውቅናውን ፈልገሽ ነው። ስለዚህ አሁን መተሽ እኔ ሀብታም ነኝ 4000 ብር አወጣው፣ 8000 ብር አወጣው፣ 400,000 ብር አወጣው፣ 800,000 ብር አወጣው፣ 500,000 ብር ብትይን እኛ መስሚያችን ጥጥ ነው። እኛ የምንልሽ ነገር ደጋግመን ከልጁ ላይ ውረጂ፣ ልጁ ባለትዳር ነው፣ ሚስቱ እርጉዝ ናት፣ ነገ ወልደው ለመሳም ያብቃቸውና ሚስቱ አሁን ላይ እርጉዝ ናት፣ ከባለትዳር ላይ ውረጂ እንላታለን። ጭራሽ ደግሞ አንገቱ ስር እየተንከባለለች መጣች። ደፋር ደፋርና ጭስ መውጫ ያጣም ይላል የአገሬ ሰው ማለት ነው። ምን ጉር ናት! ኧረ ምን ጉር ናት! ዋይ ተይ እንጂ እምዬ። እና ከባድ ነው እውነት ስራ ነው ግን ይስሩ። ያው ስራ እንደሆነ እኔ ልቦናዬ ያውቃል ጠንቅቆ። ግን ቢሆንም ደግሞ ለሞራልም ለተመልካችም ተመልካች በቃ አሁን እሪ እሪ በቃ ያን ተመልካች በቃ ግራ ገብቶታል ራሱ የእውነት ሩታም ማን የተበዳይ ማን ነው እንትን የሚለውን ለይቶ ማወቅ ግን አሁን ላይ ሩታ ነው እየተበደለች ያለችው። አዎ እንዴ እሱ እኮ ባለትዳር ነው። ማንም እየመጣ እሱን አንገት ጭራሽ አንገቱን ጉንጩን እንኳን እሺ የዝምድና ነው ይባላል። የዝምድና ነው ችግር የለውም። ወይም ደግሞ ማንም ሰው ጋር ስትገናኙ የምትሳሳሙት ነገር ነው። ጉንጭ አንገቱን አንገት የሚሳመው እኮ እንደምን አስበው ነው? እንደ ፍቅረኛ አስበው ነው ወይስ እንደ ባል አስባ ነው? ዛሬ አንገቱ ላይ ስትንከባለል ያየኋት እውነት እንዴ ምን አስበው ነው? ቆይ ወደፊት ምን ለማድረግ አስበው ነው? ሁለተኛ ሩታን እንኳን ፈቷት ቢሆን ወይ ተፋተው ቢሆን እንኳን ሳይፈታት በላው ላይ ሁለተኛ ለመደረብ አስባ ነው። ልጁማ እንደ ውፍረቱ ጸባዩም አሚሮም ነው የተቀየረው። ውፍረቱ ጋር ሁሉም መና ሞኝ ሆኗል። እንጃ በሚስት ላይ ሚስት በደረቡ አይቀርም እና ማለት ነው guys ያው እንደ ቪዲዮ አስተያየት እንስጥ ብለን ነው እንጂ እነሱ እየሰሩ ያሉት ስራቸውን ነው። ግን እኛ እንደ ቪዲዮ አስተያየት እንስጥ ብለን ነው። ዙሮ ሁላችሁም ሰላማችሁ ይብዛ በያላችሁበት፣ የእናንተም ሰላም ይመለስ። ሩታዬም ወልዶ ለመሳም ያብቃሽ እና እንደዛ ነው በቃ እንደዛ ነው። ሁሉንም ነገር ወደፊት ማየት ነው። ለማየት ጤና ይስጠን፣ ለማየት ያቆየን። እማናየው ጉድ የለም፣ እማናየው ጉድ የለም ዩቲዩብ ላይ ማለት ነው። ማናየው ጉድ እውነት እኔ በጣም ነው ግን የገረመችኝ ልጅቷ ዲፍረቷ። ወይ ስንት ደፋር አለ እንደው ለቪዲዮ እንኳን ቪዲዮ ወጥቶ የማያውቁት ዩቲዩብ ሰርቶ የማያውቁት እንደ መጀመሪያ እንኳን አይፈሩም አይፈሩም እንዴ እቺ YouTube ሰርታ YouTube አላት፣ YouTube ሰርታ ታውቃለች። ምንም አፈራም፣ በጣም ደፋር ናት። Oh my God፣ በጣም ከባድ ነው። ለማንኛውም ውድ ሀገሬ ልጆች በያላችሁ በሰላማችሁ ብዝት ይበልልኝ። Bye፣ ደህና ሁኑ።